ልጠይቅሽ፣ ዛሬ ቀን ምንድን ነው?
አርብ።
አርባ የሚባል ሰው ታውቂያለሽ?
አርባ አባቴን።
አርብ ቀን የእነሱ ቀን ነው።
አሜን።
የአርባ ልጅ ናት። የአርብ ቀን የእነሱ ቀን ነው።
አሜን።
ውብ አለም የሚል ስም ታውቂያለሽ?
ራስህ ነኝ።
ወይል ታባዳይ
እሁድ ነው። እሁድ አንተ ጋር ሄጄ 3 ወር ሙሉ የተዘጋ ሱቅ አንተ እዚህ ጋር እኔ ስቀመጥ በእውነት ስልክ ደውሎ ተከፈተ አለኝ።
አቤት።
አሜን ነው ወይ? ማንተ ገሬዳ አንድ ጥያቄ ልጠይቅሽ። ዛሬ ቀን ምንድን ነው?
አርብ።
አርባ የሚባል ሰው ታውቂያለሽ?
አርባ አባቴን።
አቤት አቤት አቤት።
ጨብጠውና ቀኑ ያንተ ቀን ነው በልልኝ። ያዘው፣ በደንብ ያዘውና ቀኑ ያንተ ቀን ነው በልልኝ። ለምን ትቀናለህ? በደንብ ያዘውና ቀኑ ያንተ ቀን ነው በልልኝ። ለኔ ይሁን ያለ ሰው ካለ ጮሆ አሜን ይላል። እኔ አሁን እኔ የማየው ነገር ቶሎ የሚቀበል ሰው ቢኖር ህየው ጌታ ምስክር። ሸክም የከበደባችሁ ሰዎች ዛሬ ታራግፋላችሁ። ይሄ የኔ ድምፅ ሳይሆን ሰማይና ምድር የፈጠረ እግዚአብሔር ድምፅ ነው። የከበደ ሸክም ከጀርባችሁ ይራገፋል። ጎን ላይ ያለው ሰው ጨበጥ አድርገውና ይራገፋል በልልኝ። እሺ አይዞሽ፣ ጌታ እግዚአብሔር የእሷ ቀን ነው አለ። የእሷ ቀን ነው አለ ጌታ።
ጌታ ወይ በኢየሱስም ባለፈው እሁድ ነው። እሁድ አንተ ጋር ሄጄ 3 ወር ሙሉ የተዘጋ ሱቅ አሁን እዚህ ጋር እኔ ስቀመጥ በእውነት ስልክ ደውሎ ተከፈተ አለኝ።
አቤት። ኦቴና ሞርኬ ጊዶባይ ኦቴና ኦቴና ወሬ ጊዶባይ ኦቴና ጦሳይ ጊዶባይ አቴና ጦሳይ ጊዶባይ አቴና ጦሳይ ጊዶባይ አቴና ኦቴና ሞርኬ ጊዶባይ ኦቴና ኦቴና ሞርኬ ጊዶባይ ኦቴና ጦሳይ ጊዶባይ አቴና ጦሳይ ጊዶባይ አቴና ኔው ጦሳይ ጊዶባይ አቴና ጦሳይ ጊዶባይ አቴና ጦሳይ ጊዶባይ አቴና ሰሏ ሜቲሲ ነቃላይ ሳሜቲሲ ነቃላይ ሰሏ ሜቲሲ ነቃላይ ሳሜቲሲ ነቃላይ ያኮ ተባቤ ደረና ተባይ አማናይ ሰባ መጠናን ዶና ቃላይ ያኮ ሰሏቤ ደረና ተባይ አማናይ
በቀነው
3 ወር እኮ ነው። 3 ወር ሙሉ በእውነት 3 ወር የተዘጋ ዛሬ ራሱ ወደ 4 ሰዓት አካባቢ ሄደን አንዷ አራ የነሱ ነገር የትና የት የተደረሰ ነገር ዛሬማ የነሱ ነገር አትስሩ አለች። አትስሩ ስል በጣም ባለቤትን ሰደበች። ምን አለች? ብዙ ነገር እውነት ብዙ ነገር አወራችና እሱ ዝም ጸጥ አለ። አንዱ ለሱ የሱን ድርሻ እሱ አንዱ አወራና አራ ምንም ከሆነ የመንግስት ግብር ከፍሏል። አሁንማ የነሱ ነገር ከዛሬ በኋላ እንደዚህ መርከታተት የለም አለ። ከዛን አሁንም ደግሞ ተመልሳ አይ የነሱ ነገር አይሰራም አለች። አይ እንደዛ አይደለም ሂድና እንትን መታወቂያና TIN number copy አድርገና አለች። ያኛው ነው ያለው እንደዛ። ከዛን አሁንም እሷ ፈቃደኛ አይደለችም። ከዛን ወደዚህ የመጣው በኢየሱስ ስም አሁን እኔ እሱም ሲሄድ ባለፈው ካንተ የወሰድኩ ዘይት አለ። ዘይት እሱ ሲሄድ ዝም ብዬ መሬት ላይ እንደዚህ ረጨው በእውነት። ከዛን በኢየሱስም ቢሮ እየገባውም እጄ ላይ እንደዚህ ዘይት ቀብቼ በኢየሱስ ስም ኢየሱስ ሱንታን ይሄ ዘይት ስራ ይስራ እያልኩ ነው ሁሌ ቢሮ የሚገባው።
እግዚአብሔር እኮ ይፈርዳል።
ራሱ አንተ እኔ ነቢይ አይደለም ዛሬ ሳምንት ድረስ የእናንተ ነገር ካልተደረገ እውነት።
ብያለሁ። ለዚህ ጌታ እስከ ዛሬ ሳምንት ድረስ አንድ ማን ጸሎት ላይ ነው ወይስ ይሁድ ነው?
አይደለሁም ብላል። እውነት።
ኢየሱስ አይችልም። በአምላክ በጣም እተማመናለሁ። እሱ ሁሉን ቻይ እንደሆነ፣ ኤልሻዳይ እንደሆነ፣ ኃይል ሁሉ የእሱ እንደሆነ ዛሬ የሚያምር ሰው ካለ ተንብያለሁ። እግዚአብሔር አነቃንቆ ይከፍታል። ኧረ ለኔ ይሁን ያለ ሰው ጮሆ አሜን ይላል። እንድታውቁ የምፈልገው አንድ ድሃ ሰው 3 ወር ሙሉ ሱቅ ተዘግቶ ከየት ነው የሚበላው?
በኢየሱስ የከፈልነው ብር ራሱ በእውነት ብር አይደለም፣ ምንም አቅም የለንም ብለም 3 ወር ሙሉ ለምነን ለምነን ያልገባንበት ቦታ የለም።
ምን አይነት
ግማሽ ሚሊዮን ከፍለን አሁንም አይከፈትም አሉ።
ግማሽ ሚሊዮን ብር ከፍለን እኛ ቤት እውነት የሚሰራ ጌታ አለ አለ። በዚህ ጭንቅ ውስጥ እሷ እያለች እግዚአብሔር ለእሷ ምን ይላታል? ቀጣይ ሳምንት እስከምደርስ ድረስ ካልተከፈተ እኔ ነቢይ አይደለሁም ብዬ አገለግል። ምክንያቱም እኔ ማምነው እግዚአብሔር ነው እንጂ ሁኔታ አይደለም። አላምንም ሁኔታ፣ አላምንም ችግሬ፣ አላምንም መከራ፣ አላምንም ሁኔታ፣ እግዚአብሔርን አምነዋለሁ።
ይሰራል ነገሬ። እግዚአብሔርን አምነዋለሁ፣ ይሰራል ነገሬ። እግዚአብሔርን ይከፍታል መቃብሬ። እግዚአብሔርን አምነዋለሁ፣ ይከፍታል መቃብሬ።
አዳምጡኝ፣ በእናታችሁ አዳምጡኝ። ካመናችሁ ዛሬ ሁለትም ለወንድሞች ውሰዱ። ጌታ ለቤተሰቦችም ጭምር የሚከፈት በራቸው በጌታ ማጃ አካታይ ይበልጣል እንጂ በሚያስችለው ጌታ በሱ ተደግፋ
እምነቴን ላበርታ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ኧረ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ።
አዳምጡኝ አንዴ። እግዚአብሔር ቃሉን በላ። አሁን ሳምንት ሞላ አልሞላ? እሁድ ተናግሬ ዛሬ ምንድን ነው? አርብ። ማጃ አካታፌኒ ታምናላችሁ? ልተንብላችሁ ግማሽ ሚሊዮን የሚደርሰውን ገንዘብ ጨርሰናል አለች። እኛ ጋር እኮ በጉቦ በተለያዩ ሀቺ ጎዳ ተው ካሴት ሳጠና ጊያጋ ወዲች በደንብ ያዘውና አይሻገርም ጠላት፣ አይሻገርም ሟርተኛ፣ አይሻገርም ደጋሚ። Wontto qaxxali yoopona Yesuusa sunttan ogiyan doomin ቆልፈናል። ይቆለፍ ብለህ ታምናለህ? ባቻአዳ ከዳያ ይሄ የሙስናኞችን፣ የክፎችን፣ የአሳዳጆችን መንገድ በኢየሱስም ዘግቸዋል። አው ሲባረሩ ታያለህ፣ አፋቸው ሲዘጋ ታያለህ። ልክ እንደዚህ አይነት ድሆችን የሚያሰቃዩ እግዚአብሔር አምላክ ተንብይ ብሎኛል። እኔ ተነብያለሁ። እጅ ከፍ ታደርጋለህ። የተቆለፈ እውነት ከዚህ በኋላ ወደ አደባባይ ይወጣል። አይዞሽ።
ቅድም ራሱ አስመላኪው በኢየሱስ ስም ላይዘጋ የእናንተ በር ተከፈተ ሲባል አራ እኔ ነኝ በኢየሱስ ስም አሜን ብያለሁ። በእውነት አሁን የካሴቱም ስትነግር እውነት የራሴ ነው። የእናንተ ነገር ይከፈታል ሲባል እኛ ተደስተን ስንሄድ አይቻልም። ሐሙስ ራሱ ክርላንስ እነሱ ጽፎ ሲሰጥ አይ ይሄ ልክ አይደለም፣ 16 17 የሚባለው 16 ብሎ ነው የላኩት። ከዛን ሳምንት ለሳምንት ተቀጠረ። አሁን ተመልሰን ለዛን ለቀኑ ምላሽ የሚሰጠውን አሁንም ሳምንት ተንከራትተን ዛሬ ምላሽ አገኘን። በኢየሱስም የእግዚአብሔር ስም ይባረክ። በእውነት።
ማገለግለው ጌታ አንድ የሚቀበል ሰው አለ። እግዚአብሔር አምላክ እንደዚህ ጌታ ነው ያለኝ። መልዳሳ መለ መንፈሰ ይወደ እኪያሳ ሲወደስ ህያው ጌታ ምስክር ነው የማወራው። እግዚአብሔር አምላክ እንደዚህ ነው ያለኝ። እነሱም ይሁን እኛም የተኛውም ይሁን ብቻ የተዘጋ ነገር ካለ እግዚአብሔር በእኛ በኩል አልፎ የሚከፍተው አንድ ቁልፍ ጌታ እጠቀማለሁ ዛሬ ብሎኛል። እጠቀማለሁ ብሎኛል። የተዘጉ በሮችን በአንተ ቆሜ ከፍታለሁ ብሎኛል። በጌታ ማጃ አካታይ ብዙ ፍሬ ያፈራሉ ብሎኛል።
በዚህ ዘይት ላይ እዚህ ጋር አትቁም፣ መሃል ግባ፣ ውሰዱ ካመናችሁ። እግዚአብሔር አምላክ እንደዚህ በል ብሎኛል። ለቤተሰብም ውሰዱ፣ ለማንም ውሰዱ። አልቀባኝም ጌታ። እኔ እንደዚህ የሚለው የመጨረሻ ጌታ ከተናገረ ያየሁት እንደዚህ ነው። በጣም የዘጉት በር ለራሱ አውቆ ይከፈታል። ተጠንቅቆ የዘጉት በር፣ ብረቱ በር፣ ኃይለኛው በር አትታገልም። እግዚአብሔር ከፍቶ ይሰጣል። ለእኔ ይሁን ብለህ ትቀበላለህ። ለግማሽ ሚሊዮን እምቢ ያለ በአንድ በእግዚአብሔር ኃይል ከተከፈተ ያንቺ ነገር ከዚህ በኋላ የሚሰራው በእግዚአብሔር ኃይል ብቻ ይሆናል። እስቲ ነገሬ በእግዚአብሔር ይከፈታል በልልኝ። ድገምና ነገሬ በእግዚአብሔር ይከፈታል በልልኝ። አንድ ጥያቄ ልጠይቅሽ፣ ደስ ብሎሻል?
በጣም።
በጣም። ከዚህ በኋላ ታደጋላችሁ፣
አሜን። በኢየሱስ ስም አሜን።
ትሰፋላችሁ። የሐዘን ካባ በኢየሱስ ስም ከላያችሁ ላይ ሰብር።
አሜን። ስም ኢየሱስ።
ማጃ አካታ አርብ ቀን የእነሱ ቀን ነው።
አሜን።
የአርባ ልጅ ናት። የአርብ ቀን የእነሱ ቀን ነው።
አሜን።
ውብ ዓለም የሚል ስም ታውቂያለሽ?
ራስህ ነኝ።
ዌል ካባዳይ
አቤት ክብር ያለው ለኢየሱስ።
አይ ቆይ ቆይ፣ አንድ ጉድ ስም ባልሽ የት ነው በዚህ ሰዓት ያለው?
በዙሪያዬ
እዛ ነው።
እዛ ቢሮ ሱቅ ሱቃችሁ የት ነው ያለው?
ሱቅ። አዎ። መርካቶ።
መርካቶ። አንድ ጥያቄ ልጠይቅሽ። ደስ ደስ እያለኝ ነው። ደስ መዘሙር አለ አይደል?
አዎ።
ደስ ብሎሻል?
በጣም በእውነት ከልክ በላይ።
እሺ፣ ደስታ ከሆነ በወላይተኛ ምንድን ነው የሚባለው?
ኡፋይሳ።
ኡፋይስ የሚባል ስም ታውቂያለሽ?
የሱ ቤት ናት። በእሷ ስም ላይ ነው ፍቃዱም ያለው።
ዝም በይ ዝም በይ። ምን አልሽ? አይዞሽ። እኔ አምናለሁ ከዚህ በኋላ ጌታ ለአማኝ በር እየተከፈተ ነው ያለው እንጂ ለአማኝ የሆነ ደጆች ይከፈታሉ እንጂ ስብሰባቸው አይሆንም፣ እቅዳቸው አይሆንም፣ አጀንዳቸው አይሆንም። አተሰውጁና አይሆንም በልልኝ። እኔ የማውቀው አንድ እዚህ overflow ም በውጭም በውስጥም ያላቸው አንድ እውነቱን ልናገር፣ ከዚህ በኋላ ያንቺ በር በማንም እጅ አይዘጋም። ጎኔ ላይ ያለ ሰው ጨብጠው የኔ ነገር ከዚህ በኋላ አይዘጋም በልልኝ። አንድ የእግዚአብሔር ቃል ላይ አንድ የሚገርም ቃል አለ። ማቴዎስ ወንጌል ላይ ያለው ቃል እንደዚህ ይላል። እናንተ አሁን ታዝናላችሁ፣ ታለቅሳላችሁ። እኔ ሄዳለሁ ስላልኩ በጣም ትከፋላችሁ። የእናንተ ሐዘን ወደ ደስታ ጠላት ይስቃል፣ ነገር ግን የእነሱ ሳቅ ወደ ለቅሶ ይቀየራል።
ይለወጣል።
ዛሬ የእሱ ሐዘን ወደ የጠላት ደስታ ደግሞ ወደ ለእኔ ይሁን ብለህ ትቀበላለህ።
ደስታ፣ ሐዘን።
ነቢይ ነኝ፣ መተንበይ ነው የኔ ድርሻ። በኢየሱስ ስም ይሁንላችሁ ብያለሁ። ኡፋይሴ ማናት?
የሱ ቤት ነው።
እሺ።
በእሷ ስም ላይ ነው ፍቃዱም ያለው። በእኛ ስም ላይ በሰዓቱ ሌላ ቦታ ነበርን። ከዛ በግርግር ምክንያት ነው ወደዚህ የገባ ነው። በሱም አለ በእኔም አለ። ከዛም በዘመድ ወይስ በእህታችሁ በወንድም ምናምን ካለ በእነሱ ስም ማስከፈት ትችላላችሁ ሲባል ነው በእሷን አስመጥተን ፍቃድ በእሷ ስም ነው ያወጣ ነው። አሁን በእሷ ስም ላይ ነው ያለው። ኢየሱስ።
አንድ ጥያቄ ሌላ ጥያቄ ልጠይቅሽ።
እሺ።
አትከፊ ከዚህ በኋላ እሺ።
እሺ፣ አሜን። በኢየሱስ ስም ኢየሱስ።
የእናንተ ቤት የሚሰራው በአምልኮና በደስታ ብቻ ነው።
አሜን። ኢየሱስ አሜን።
ሱቅ ተከፈተ ብለሽ ከ church እንዳትጠፊ። እየሰማሽ ነሽ?
አዎ።
ሱቅ ተከፈተ ብለሽ ከጸሎት ቦታ እንዳትጠፊ።
ኧረ በኢየሱስም በፍጹም።
እየሰማሽ ነሽ? በደንብ ስሚ።
አዎ። እሺ።
አንዱ እዚህ ቤት ታውቃላችሁ ብዬ አስባለሁ። ሁልጊዜ እግዚአብሔር miracle እያደረገ ከተባረረ በኋላ ጸለይኩ፣ አመራር ሆነ። ከዛ በኋላ ጠፋ። አሁን ከአማኝም በቃ ከእምነት ጎዳና ወጥቷል የሚለው ዜና ሰምቻለሁ። ትላንት ክፉ ጊዜ church ነበረ። በመልካም ጊዜ ሰይጣን አንዳንድ ሰዎች እኮ ይጠራል። እኔ አሁን የበረከት በር ላዝ ነው።
እሺ።
ብዙ ገንዘብ ነበር። አሁን እኮ ባልሽ ንግድ ባንክ account ታውቂያለሽ?
የለም።
እሱ
ይዣለሁ እዚህ።
እሺ ይዘሻል። ክፈች እስቲ። ሂሳቡ እየወረደ እየወረደ 903 የሚባል ነገር አይሆንም።
የለም። በስመ አብ።
እስቲ መጨረሻውን አውጪ። ሂሳብ አለ አይደለም? Deposit credit የሚባል ነገር እህ አታውቁም እንደ የግድ ባንክ ቤት መስራት አለባችሁ።
መጨረሻ ላይ 903 የሚባል ነገር፣ 903 የሚባል ነገር አለ።
አዎ።
አሃ፣ ስንት ነው?
አዎ። 9003።
90
03።
ይሄ account በኢየሱስ መቀየር አይቻልም።
ይቻላል በኢየሱስ።
እየወረደ እየወረደ እየወረደ
እውነት የለም። እኔ የራሴ ላይ ራሱ ወደ 400,000 ብር ነበረ። አሁን 500 ነው ስንት ነው? እንደዛ ነው ያለው።
አንቺ ጋር ያለው?
አዎ እውነት።
አሃ፣ 1052 ብሎ በሚሄድ account ላይ ስንት ብሎ ነው የሚሄደው?
አዎ እውነት። የለም።
1052 ብሎ የራስሽን ነው አታውቅም።
አዎ 1052።
እጃችሁ ከፍ ታደርጋላችሁ። እኔ ባይዘ እግዚአብሔር በጣም ቀብቶኛል። እዛ ጋርም የለም አይደል?
የለም።
እሺ አንድ ነገር ትሆናላችሁ። ከተመቸ ነገም አንድ ባንድ ጸሎት አለ። በዚህ አጋጣሚ እድለኛ ሰው ይገባል። እኔ ብቻ ቀደም ማግኘት የሚፈልግ ሰው ይመጣል። ጌታ የተናገረው ነገር ይናገራል። አንቺ ግን እሁድ እጅ ለእጅ ተያይዛችሁ ትመጣላችሁ።
እሺ።
ጠላቴ ሆይ ስማ ቢወድቅ ይነሳል ምናምን።
አሜን። አዎ።
ይታወቃል። እሺ።
አሜን። ኢየሱስ ኢየሱስ።
ኢየሱስ ይችላል።
ይችላል።
ሰው ሲዘጋ ከፋቹ ማን ነው?
እሱ ነው በኢየሱስ።
ለእሱ የከፈተው ማን ነው? አሁን ነቢዩ ተጠቀመ እንጂ እኮ ነቢዩ አይደለም የከፈተው።
እግዚአብሔር ነው።
ማን ነው? እግዚአብሔር ነው። እግዚአብሔር ስትመጪ እጅ ይዘሽ ነይ፣ የሆነ ነገር እሰጣለሁ።
እሺ።
ከዛ በኋላ minus የሚሆን ነገር አይኖርም፣ plus።
አሜን። ኢየሱስ አሜን።
እኔ በዚህ አጋጣሚ ሂሳብ በቃ መምህር ስለሆንኩ አውቃለሁ።
በጌታ
Plus የሚባል ነገር ኢየሱስ ያለ ጎን ላይ ያለው ሰው ጨበጥ አድርገውና ከዚህ
ኢየሱስ። አሜን። ኢየሱስ ተዋ ነው ኢየሱስ።
መደመር ጎን ላይ ያለው ሰው ጨብጠውና እየተደመረ ይሄዳል ይበልልኝ። ስለዚህ እጅ ይዘሽ ትመጫለሽ፣ ጠብቃለሁ።
እሺ እመጣለሁ።
ተኔ ወደ ሰጋበ ሲንታ የሳቅ ጊዜ ነው እንጂ የለቅሶ ጊዜ አይደለም።
አሜን።
አርቡ ያንቺ ቀን ነው ዛሬ።
አሜን።
ያንቺ ቀን ነው ዛሬ።
አሜን።
በጌታ ሕያው ፊት ደስታ ነጣቂ መንፈስ ዛሬ ተመቷል።
አሜን።
እግዚአብሔር ከመንገዳችሁ ፊት ወጥቻለሁ አለ።
አሜን።
ተራሮች እንዳልነበሩ ይሆናሉ አለ ጌታ።
አሜን።
የከልካዮች እጅ አይበረታም አለ ጌታ።
አሜን።
ሆኖልሻል። ለምስጋና እጠብቃለሁ።
አሜን። በጣም አመሰግናለሁ።
ቻው።